የተበተነው በራሪ ወረቀት ውጥረት ቀሰቀሰ። የናትናኤል መኮንን እውነታው ሲጋለጥ የአማራ ደሙ በውስጡ ምን ይዟል? ሰላማዊ የፖለቲካ ትግል የጀመሩት በ1993 ዓ.ም ሲሆን የቀድሞውን ኢዴፓ መድህን ወይም ኢዴፓን በመቀላቀል ነበር። አቶ ናትናኤል መኮንን በምርጫ 97 የአራት ፓርቲዎች ጥምረት በሆነው ቅንጅት ውስጥ ንቁ ተሳትፎ የነበራቸው ሲሆን የቅንጅት አመራሮች ሲታሰሩ እሳቸውም ለአንድ ዓመት ከ10 ወር ታስረው ተፈተዋል። በ2001 ዓ.ም በአንድነት ፓርቲ ውስጥ ከመስራችነት አንስተው እስከ አመራርነት ድረስ ያገለገሉ ሲሆን በ2004 ዓ.ም በአሸባሪነት ተከሰው ከ6 ዓመት ተኩል በኋላ ክሳቸው ተቋርጦ የተፈቱ ሲሆን አሁን ባለው የሀገሪቱ የፖለቲካ አሰላለፍ የገዢው መንግስት አንደበት ናቸው ብለው የሚጠሯቸውና የብልጽግና ጥሙቅ ናቸው ብለው የሚከሷቸው ሰዎች በአንድ ጎራ፣ አይደለም እርሳቸው ትክክለኛ የሚዲያ ሰውና ከእውነት ጋር ወግነው ከሐሰት ትርክት ጋር ትከሻ ለትከሻ የሚለካኩ ናቸው የሚሉም አሉ። ይህን ለተመልካች ሕሊና እናሳድረውና ከሰሞኑን ግን እርሳቸውን በተመለከተ አንድ ዘገባ ብቅ ብሎ ነበር። የዘገባው ጽሑፍ የሚጀምረው የብልጽግና ሰራዊት የክብር አባል በሚል በአማራ ሕዝብ ላይ የዘር ማጥፋት ዓላማ ያለውን ጦርነት ሲደግፉ ከሚውሉ ዋነኛ ቅጥረኞች አንዱ የሆኑት ናትናኤል መኮንን የቅርብ ዘመድ የሆነች ሰው በትላንትናው ዕለት በቦሌ አውሮፕላን ማረፊያ 130 ሺህ ዶላር ከኢትዮጵያ ልታስወጣ ስትል ተይዛለች በሚል ዘገባዎች እየወጡ ይገኛል። ይህን መረጃ የናትናኤል መኮንን የቅርብ ወዳጅ የሆኑት የ artificial intelligence ዋና ዲሬክተር ወርቁ ጋቸና እና ፊልድ ማርሻል ብርሃኑ ጁላ ጋር ደርሶ ከ130 ሺህ ዶላር እንዲያዝ፣ ነገር ግን የናትናኤል መኮንን የቅርብ ዘመድ የሆነችው እንድትታሰር ተደርጓል። የናትናኤል የቅርብ ዘመድ የሆነችው ሴት ከነ ዶላሩ በቁጥጥር ስር ያዋላት የ airport security ለጥያቄ ትፈለጋለህ ተብሎ መወሰዱን ዘገባዎች አስታውቀዋል። በሆዳቸው የወደቁት የብልጽግና ሰራዊት የክብር አባላት የመጨረሻ ግባቸው እንደ ጌቶቻቸው ቢሊዮነር መሆን እንደሆነ ይኸው በአደባባይ እየተጋለጡ እየተዋረዱ ነው የሚል የሚዘግቡ ሚዲያዎች አልታጡም። ናትናኤል መኮንን የብልጽግና ሰራዊት የክብር አባልና የኦህዴድ ብልጽግና የማህበራዊ ሚዲያ የፕሮፓጋንዳ አፍ በመሆን በአሽከርነት እንደሚያገለግል ይታወቃል ሲሉ ይከሳሉ። ይህ ሰው በቅርቡ ቤተሰቦቹ በኩል ህገ ወጥ የገንዘብ ዝውውርና በትልቅ የኮንትሮባንድ ስራዎች ተሰማርተው ይገኛሉ የሚል ክስ መሰል ትችት ያዘለ ዘገባ የወጣ ሲሆን ግለሰቡ እስካሁን ያሉት ነገር የለም። ደቡብ ኮሪያ ጸረ ፒዮንግያንግ በራሪ ወረቀቶችን መበተኗ አዲስ ውጥረት ቀሰቀሰ። ባለፈው ወር ሰሜን ኮሪያ ቆሻሻ የያዙ በሺዎች የሚቆጠሩ ፊኛዎችን ወደ ደቡብ መላኳን ተከትሎ በሴኡልና ፒዮንግያንግ መካከል ያለው ውጥረት ከፍተኛ ደረጃ ላይ ደርሶ ነበር። ኪም እንደተናገሩት የደቡብ ኮሪያ መጥፎ ባህሪ የማይቀየር ከሆነ ፒዮንግያንግ የተለየ አካሄድ ልትከተል ትችላለች። ደቡብ ኮሪያ በሰሜን ኮሪያ ግዛት ውስጥ ጸረ ፒዮንግያንግ የሆኑ መልእክቶችን የያዙ ወረቀቶችን መበተኗን ተከትሎ በኮሪያ ባህረ ሰላጤ አዲስ ውጥረት እንዲነግስ ምክንያት ሆኗል። ደቡብ ኮሪያ ለዚህ ድርጊቷ ከባድ ዋጋ ትከፍላለች ስትል ሰሜን ኮሪያ ማስጠንቀቋን ሮይተርስ የሰሜን ኮሪያ መንግስት ሚዲያ ኬሲኤንን ጠቅሶ ዘግቧል። ተጽዕኖ ፈጣሪ የሆኑት የሰሜን ኮሪያው መሪ ኪም ጆንግ ኡን እህት ኪም ዩን ጆንግ ጸረ ፒዮንግያንግ በራሪ ወረቀቶችን የያዙ 29 ፊኛዎች በሰሜን ኮሪያ ውስጥ ድንበር አካባቢ መታየታቸውን እና በቦታው ያሉ ነዋሪዎችን ምቾት መንሳታቸውን ተናግረዋል። ባለፈው ወር ሰሜን ኮሪያ ቆሻሻ የያዙ በሺዎች የሚቆጠሩ ፊኛዎችን ወደ ደቡብ መላኳን ተከትሎ በሴኡልና ፒዮንግያንግ መካከል ያለው ውጥረት ከፍተኛ ደረጃ ላይ ደርሶ ነበር። ፒዮንግያንግ ይህን ያደረገችው ሰሜን ኮሪያን በከዱ ሰዎች የተሰነዘረባትን ዘመቻና ለዓመታት ጸረ ኪም አስተዳደር የሆኑ መልእክቶችን በጥብቅ በሚጠበቀው ድንበር አሾልከው የሚልኩትን የደቡብ ኮሪያ አክቲቪስቶች ለመቃወም ነው። ኪም እንደተናገሩት የደቡብ ኮሪያን መጥፎ ባህሪ የማይቀይር ከሆነ ፒዮንግያንግ የተለየ አካሄድ ልትከተል ትችላለች። ሁኔታው ተቀባይነት ወደሌለው ደረጃ እያደገ ነው፣ በድጋሚ ጥብቅ ማስጠንቀቂያ ሲሉ ኪም በቴሌቪዥን በተላለፈ መግለጫ ተናግረዋል። አውዳሚና አስከፊ መልስ ይገጥማቸዋል። ሰሜን ኮሪያና ደቡብ ኮሪያ ሀያላን ሀገራትን ከጎናቸው በማሰለፋቸው ውጥረቱ እያየለ መጥቷል። ደቡብ ኮሪያ በቀጠናው የአሜሪካ ዋነኛ አጋር ስትሆን፣ ሰሜን ኮሪያ በቅርቡ ከሩሲያ ጋር ያላትን ወዳጅነት በወታደራዊ ስምምነት እስከ መፈረም ድረስ ከፍ ማድረግ ችላለች። ምዕራባውያኑ ሀገራት ሰሜን ኮሪያ ሩሲያ በዩክሬን ለምታደርገው ጦርነት የጦር መሳሪያ እያቀረበች ነው የሚል ተደጋጋሚ ክስ ያቀርቡባታል። ሰሜን ኮሪያ ይህን ክስ ውድቅ አድርገዋለች። በእኛ በትግራይ በኩል አይደለም። ጄኔራል ታደሰ ወረደ። አዲስ ስታንዳርድ ትላንት ሐምሌ 8 2016 ዓ.ም የትግራይ ክልል ተፈናቃዮችን ወደ ቀያቸው የመመለሱ ተግባር የዘገየው በአማራ ክልል በኩል የተደረገው ዝግጅት ዝቅተኛ በመሆኑ ነው ሲሉ ሌተናል ጄኔራል ታደሰ ወረደ የትግራይ ጊዜያዊ አስተዳደር ምክትል ፕሬዝዳንትና የሰላምና ጸጥታ ሴክሬታሪያት ኃላፊ ገለጹ። ተፈናቃዮቹ በመጡባቸው አካባቢዎች በህገወጥ መንገድ አዲስ ሰፋሪዎች እንዲሰፍሩ መደረጉና ታጣቂዎች መኖር ለመዘግየቱ ከሰጧቸው ምክንያት ይገኙበታል። ጄኔራሉ ሐምሌ 6 ቀን 2016 ዓ.ም ለክልሉ መገናኛ ብዙሃን በሰጡት ጋዜጣዊ መግለጫ የተፈናቃዮችን ወደ ቀያቸው የመመለሱ ተግባር ያልተሳካበት ዋነኛ ምክንያት በእኛ በትግራይ በኩል አይደለም ብለዋል። የአማራ ክልል መንግስት ለማስፈጸም የነበረው ዝግጁነት ዝቅተኛ ስለነበረው ያሉት ጄኔራሉ የተለያየ ምክንያት በመደርደር የማጓተት ሁኔታዎች ታይተዋል፣ በዚህም ምክንያት ዘግይቷል ሲሉ ተደምጠዋል። የደቡብ ራያ ተፈናቃዮች ግንቦት 30 ቀን፣ የምዕራብ ትግራይ ተፈናቃዮችን ደግሞ እስከ ሰኔ 30 ቀን ወደ ቀያቸው የመመለስ እቅድ የወጣው በእኛ በኩል ብቻ ሳይሆን በጋራ ያወጣነው እቅድ ነው የነበረው ያሉት ሌተናል ጄኔራል ታደሰ በአፍሪካ ፓናል የመጀመሪያ ግምገማ ላይ በዝርዝር የታየና የታቀደ ስራ መሆኑን ጠቁመዋል። እቅዱ የፌዴራል መንግስት፣ የአማራ ክልል መንግስትና የትግራይ ተወካዮች በጋራ ያወጡት ነው ሲሉም አስታውቀዋል። ባስቀመጥነው ቀን ለመመለስ ያደረግነው ጥረት አልተሳካም ያሉት ጄኔራሉ ላለመሳካቱ ዋነኛው ምክንያት የአማራ ክልል ዝግጁነት ማነስ ነው ሲሉ ገልጸዋል። ሐምሌ 3 ቀን 2016 ዓ.ም መጠናቀቁ በተገለጸው የፕሪቶሪያ ስምምነት ተግባራዊነቱን በገመገመው የአፍሪካ ህብረት ሁለተኛው መድረክ ላይ ከደቡባዊ ትግራይና ከጸለምት የተገኘውን ልምድ በመቀመር የምዕራብ ትግራይ ተፈናቃዮችን በፍጥነት ለመመለስ ስምምነት ላይ ተደርሷል ብለዋል። በመጀመሪያ ዙር ግምገማችን ወቅት በዋናነት መግባባት ላይ ከተደረሰባቸው ነጥቦች መካከል በደቡብ ራያ፣ ጸለምትና ምዕራብ ትግራይ በአካባቢ የተመሰረቱ አስተዳደሮች ህገ ወጦች ናቸው፣ መፍረስ አለባቸው የሚለው ነው ሲሉ የተደመጡት ጄኔራሉ ሁለተኛው ደግሞ ከ2013 ዓ.ም ወዲህ በአካባቢው ትጥቅ የያዙ ኃይሎች ትጥቃቸውን እንዲያወርዱ የሚለው ነው። በተጨማሪው ከ2013 ዓ.ም ታጥቆ የነበረው በግሉም ይሁን በሌላ ምክንያት ከነ ትጥቁ ይቆያል፣ ተልዕኮ ግን አይሰጠውም የሚል ስምምነት ነበር ሲሉ ገልጸዋል። የአካባቢውን ጸጥታ በተመለከተ ደግሞ መከላከያ ይዟል የሚል እንደነበር አውስተዋል። በተጨማሪ ሌተናል ጄኔራል ታደሰ የትግራይ ግዛታዊ አንድነት በፕሪቶሪያ ስምምነት መሰረት ከጦርነቱ በፊት ወደነበረበት እየተሰራ ነው፣ በቅርቡ ከወራሪ ነፃ የሆነች ትግራይ የምናይ ይሆናል ሲሉ መናገራቸውን ከትግራይ ቲቪ የተገኘው መረጃ ያሳያል። ሳይንስ እስካሁን ሳይደርስበት የቀረውና በግምትና በመላምት እያስቀመጠ ይህ ሊሆን ይችላል እያለ የሚያልፈው ጉዳይ የሰው ልጅን በተመለከተ የሚያደርገው ጥናት ነው። ታዲያ ይህ ውስብስብ ነው የተባለው የሰው ልጅ አፈጣጠርን ከመልክዓ ምድር ጋር ካለው ማህበራዊ የእርስ በእርስ መስተጋብር እንዲሁም ካለው ስነ ህይወታዊ እንቅስቃሴ አንጻር እንዲህ ነው እንዲያ ነው የሚሉ አይጠፉም። በሀገራችን ኢትዮጵያም ሆነ መሰረታቸው ውጪ የሆኑ አካላት ስለ ኢትዮጵያና ኢትዮጵያዊነት የሚሉት ሳይንሳዊ የሆነ አውደ ሀሳብ አያጡም። ታዲያ እነዚህን ጥናቶች በጊዜ ውስጥ ሲወድቁና ሲነሱ፣ ሲታወሱና ሲረሱ፣ የቀለምና የወረቀት ማድመቂያ ብቻ ሆነው ሲቀሩ እንደ ወራጅ ውሃ የሚመሰለው ዘመን ከዘመን አብራክ በተገኙ ሰብአውያን ለሀገርም ሆነ ለዓለም የሚጠቅም በሰው ልጅ ታሪክ ውስጥ የማይጠፋ አሻራ እንዳዋሉ ሁሉ የሆነን መልክዓ ምድራዊ አቀማመጥ የሆነ የህብረተሰብን ክፍል ማዕከል ያደረጉ ጥናቶች ባሉታዊ በሆነ መልኩ የሆነ ውዥንብርና የግጭት መንስኤ መሆን ከጀመሩ ቀንም ሆነ ማታም ሆነ ብዙ ቀናት ብሎም ዓመታት አልፈዋል። ለዛሬ እንደ ማሳያ የሚቀርበው በአንድ ወቅት ዶክተር ደብሩ ነጋሽ የተባሉ ኢትዮጵያዊ አማራን በተመለከተ ያቀረቡት ጥናት እንዲህ በሚል ገልጸውታል።
በደም ላልከው አማራው ኢትዮጵያ ውስጥ ለረጅም ጊዜ አየሩ ሳሳበት ከ2000 ሜትር ከፍታ በላይ ለረጅም ጊዜ የኖረ ስለሆነ የተለየ የደም ስሮች ባህሪ ያሉት nitric acid የሚባል አሲድ የሚረጭ ደም ስር ውስጥ የሚረጭ ህዋሳቶች አሉ እና አየሩ በሚሳሳበት ጊዜ ደሙ ተለጥጦ ከዛች ከሳሳች አየር የሚያስፈልገንን ኦክስጅን ለመገልገል የሚያስችል አቅም ያለው ኢትዮጵያ ውስጥ አማራው ብቻ ነው። እና ያን ነገር ለማድረግ ደግሞ 50,000 ዘመን በትንሹ ለመኖር በከፍተኛ ቦታ መኖር እንደሚያስፈልገው ታውቋል። ስለዚህም ነው በትንሹ 50 ዓመት 50,000 ዘመን ኖሯል የሚባለው።
ታዲያ እርሳቸው ይህን ይበሉ እንጂ በአማራ ደም ውስጥ አለ የተባለው እውነተኛ ትክክለኛነትን ማረጋገጥ የሚያሻ ጉዳይ ቢሆንም ናይትሪክ አሲድ አሉታዊም አዎንታዊም ነገሮች እንዳሉት በተለይ በሙያው ጥናት ያደረጉ ምሁራን እንደሚገልጹት እንደ ማሳያ እንኳን The National Institute for Occupational Safety and Health የተባለው ድርጅት በድረ ገጹ እንዲህ የሚል ጽሑፍን አስነብቧል። ናይትሪክ አሲድ ቢጫ ወይም ቀይ ጭስ ያለው ያልተጣራ ሽታ ያለው ቀለም የሌለው ፈሳሽ ነው። ለናይትሪክ አሲድ መጋለጥ በአይን፣ በቆዳና በ mucous ሽፋን ላይ ብስጭትን ሊያስከትል ይችላል። በተጨማሪም የሳምባ ምች መዘግየት፣ የሳምባ ምች ብሮንካይትና የጥርስ መሸርሸር ሊያስከትል ይችላል። ናይትሪክ አሲድ በጣም ብስባሽ